ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰንብታችኋል? ከኤልሻዳይ ቴሌቪዥን ኔትወርክ የሳምንቱን ዜና ይዤ ቀርቤያለሁ። ዜናዎቹን ወደ እናንተ ማደርሰው ነጻነት ተስፋዬ ነኝ። መልካም ቆይታ። በትውልድ ቀጣይነት ተግዳሮቶችንና እንቅፋቶች ላይ የማነሳሳትና ንቃተ ሕሊና የመፍጠር አውደ ጥናት ገርጂ በሚገኘው ኔክሰስ ሆቴል ተካሂዷል። ዝርዝሩን አብረን እንከታተለው።
በትውልድ ላይ የተጋረጠውን የተመሳሳይ ጾታ ጋብቻ እንዲሁም ኢ መጽሐፍ ቅዱሳዊ ተግዳሮቶችን የመከላከል ግንዛቤ መፍጠርና ማነሳሳት ላይ ትኩረቱን ያደረገው አውደ ጥናቱ Voice Alliance of Ethiopia ና Christian Alliance of Generation ከ World Vision ጋር በመተባበር ነው ያካሄዱት። ለ2 ቀናት በቆየው በዚህ አውደ ጥናት ከተለያዩ ቤተ እምነቶችና ሚኒስትሪዎች የተውጣጡ መሪ አገልጋዮች የተገኙ ሲሆን ዶክተር ስዩም አንቶኒዮስም ሰፋ ያለ ስልጠና ሰጥተዋል። በስልጠናውም አጥቢያ ቤተ ክርስቲያናት በትውልድ ላይ የመጣ ያለውን የጨለማውን ስልጣን አካሄድ በመገንዘብ የጉዳዩን አሳሳቢነትን በመረዳት ኃላፊነት በመውሰድ በቀጣይነት በመዋቅራቸው በሚመለከታቸው ሁሉ ንቃተ ሕሊና በመፍጠር ትውልድን ከክፉ ማስመለጥ ወይም የማዳን ኃላፊነት እንዳለባቸውና የንቅናቄው ባለቤት መሆን እንዲችሉ ማድረግ መቻሉ ታውቋል። ከስልጠናውም ባሻገር ከተሳታፊዎች ጋር ሰፊ ውይይት የተካሄደ ሲሆን ሁሉም የቤተ ክርስቲያን አካላት የእኔነት ስሜት ተሰምቷቸው በታላቅ መነሳሳት ሊሰሩ እንደሚገባም ተገልጿል። ከዚህ አውደ ጥናት በማስከተል ሁሉንም ቤተ እምነቶች በማነሳሳት ስራው ቀጣይነት እንዲኖረውና ቤተ ክርስቲያንና ሚኒስትሪዎች በትኩረት እንዲሰሩ ለማገዝ የሚያስችሉ መሪዎችን በመምረጥና የአቋም መግለጫ በማጽደቅ ጥናቱ ተጠናቋል።
እንዲህ ሊሆን ይገባዋል በሚል ርዕስ በመጋቢ አስረሳሽ ወልደ ሰንበት የተጻፈ መጽሐፍ በኮተቤ ሙሉ ወንጌል ለምርቃት በቅቷል። አብረን እንከታተል ዝርዝሩ።
በ Glory of Holy International Church መጋቢ አስረሳሽ ወልደ ሰንበት የተጻፈው እንዲህ ሊሆን ይገባዋል የተሰኘ መጽሐፍ በኮተቤ ሙሉ ወንጌል ቤተ ክርስቲያን ተመረቀ። በመጋቢ አስረሳሽ የተጻፈው ይህ መጽሐፍ በ8 ምዕራፎች የተከፋፈለና 155 የገጽ ብዛት ያለው ሲሆን ለአንባቢያን ምቹና ቀለል ባለ መንገድ እንደተጻፈም ታውቋል። በምረቃ መርሃ ግብሩም የዝማሬ አምልኮና የቃለ እግዚአብሔር ጊዜ የነበረ ሲሆን በዕለቱም በርካታ ጥሪ የተደረገላቸው እንግዶችና የ Glory of Holy International Church ምዕመናን ታድመዋል። የመጽሐፉን ዳሳዊ ሀሳብ ወንድም ቴዎድሮስ በዛብህ በወፍ በረር ለታዳሚያን እንዲያነቡት አጓጊ በሆነ መልኩ በማቅረብ መጽሐፉ በርካታ መጽሐፍትን በዋቢነት መያዙን አንስተዋል።
አይን ማረፊያ እንዲኖረው ማድረግ፣ አይምሯችን ማረፊያ እንዲኖረው ማድረግ፣ ይሄ የገጽ አወቃቀሩና ዲዛይኑ በጣም wonderful ነው። እንድታነቡት ይጋብዛችኋል። ሌላው ይቅር የሆነ ቦታ ቁጭ ብላችሁ ሻይ እየጠጣችሁ ሰው እየጠበቃችሁ አንብባችሁ የምትጨርሱት ነው። የገጹን ብዛት በጣም ትንሽ ነው። 155 ገጽ የያዘ ነው። 155 ገጽ ይሁን እንጂ compact የሆነ የታጨቀ ሀሳብ የያዘ መጽሐፍ እንደሆነ መጽሐፉ ሳይ ተመልክቻለሁ። ለዚህ ማስረጃ የሚሆን ደግሞ ወደ በዋቢ መጽሐፍትነት ወይም ደግሞ በማጣቀሻ መጽሐፍትነት እንዲሁም ደግሞ ከድረገጾች ወይም ደግሞ በጸሐፊዋ አባባል ከድር አምባ የተቀዱ በርካታ ሀሳቦች አሉበት። 30 የሚሆኑ መጽሐፍቶች ለዚህ መጽሐፍ እንደ ግብዓት ተዳሰዋል።
በቤተ ክርስቲያን ውስጥ ምዕመናንም ሆነ አገልጋዮች የጣለባቸውን ኃላፊነት መወጣት እንደሚገባቸውና የስነ ምግባር ክፍተቶች መቀረፍ ስለሚገባቸው ይህን መጽሐፍ ለመጻፍ እንዳነሳሳቸው መጋቢ አስረሳሽ ተናግረዋል።
ይህንን መጽሐፍ እንድጽፍ ያነሳሳኝ ትልቁ ነገር ማንም አገልጋይ በምድሪቷ ላይ ያለውን ትልቅ ችግር፣ ማለትም በቤተ ክርስቲያን ውስጥም ሆነ በየትኛውም ቦታ ስፍራ ላይ ቅዱሳን አገልጋዮች ክርስቲያኖች በምን ያህል እግዚአብሔርን በመፍራትና ለእግዚአብሔር ቃል በመገዛት የእግዚአብሔርን ስራ ሆነ የተጣለብንን ኃላፊነት እንደ መንግስትም ቢሆን እንደ መስሪያ ቤትም ቢሆን የተጣለብንን ኃላፊነት በምን ያህል ታማኝነትና እግዚአብሔርን በመፍራት በእግዚአብሔርን ቤት ውስጥ እያገለገልን እንዳለ ያለውን ከፍተኛ የስነ ምግባር ችግር እና ክፍተት ሁሉም ሰው የሚያውቀው ጉዳይ ነው። እና ከዚህ የተነሳ እንደ ማንኛውም የእግዚአብሔር ባሪያ ሁሉም የእግዚአብሔር ባሪያዎች፣ አገልጋዮች ይህንን ትልቅ ክፍተት በማየት እኔም ደግሞ ይህንን የጻፍኩት የከተብኩት ጸሐፊ ሆኜ አይደለም፣ ነገር ግን መልእክተኛ ስለሆንኩ እንደ መልእክተኝነቴ ከእግዚአብሔር የተቀበልኩትን መልእክት በትውልዱ ላይ አሻራዬን ለማኖር ያደረግኩት ነገር ነው። ከዚህ የተነሳ ለትውልዱ ይጠቅማል ያልኩትን ሀሳብ አስፍሬያለሁ ማለት ነው።
መጽሐፉንም በርካታ ጥሪ የተደረገላቸው መጋቢያን በጋራ በመሆን በመጋቢ አመሉ ጌታ የጸሎት መሪነት ተመርቋል። በመቀጠልም መጋቢ አስረሳሽ መጽሐፉን ጽፎ ለማጠናቀቅ አሻራቸውን ያኖሩ አካላትንና ተቋማትን በማመስገን የምረቃ መርሃ ግብሩም ተጠናቋል።
የኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን የቦሌ ቡልቡላ አጥቢያ የተመሰረተችበት የ14ኛ ዓመት የምስጋና መርሃ ግብር ተካሂዷል። ዝርዝሩን አብረን እንከታተል።
የኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን የቦሌ ቡልቡላ አጥቢያ ከተመሰረተችበት ጊዜ አንስቶ እስካሁን ድረስ በቦሌ ቡልቡላና አካባቢዋ የተለያዩ የወንጌልና የልማት ስራዎችን ስታከናውን ቆይታለች። በዚህም የወንጌልና የልማት አገልግሎት በርካታ ነፍሳት ወደ እግዚአብሔር መንግስት እንዲቀላቀሉም እንዲሁም በርካታ ቤተሰቦች በኢኮኖሚ ራሳቸውን እንዲችሉ ምክንያት የሆነች ሲሆን አሁንም የወንጌልን አገልግሎት በተጠናከረ ሁኔታ እያከናወነችም ትገኛለች። ከዚህ በተጨማሪም አንዲት አጥቢያ በመትከልና ሚሽነሪዎችን በማብቃትም ግንባር ቀደም ሚናም እየተጫወተችም ቆይታለች። ይህንንም ምክንያት በማድረግ የቤተ ክርስቲያኒቱ 14ተኛ ዓመት የምስረታ ክብረ በዓልንም በደመቀ ሁኔታ አካሂዳለች። ለ3 ተከታታይ ቀናት በተከናወነው በዚህ የምስጋና መርሃ ግብር ላይ የቤተ ክርስቲያኒቱ ምዕመናንና አገልጋዮች፣ የኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን ፕሬዝደንትን ጨምሮ በርካታ ጥሪ የተደረገላቸው እንግዶችና ቅዱሳን ተገኝተዋል። በዚህ መርሃ ግብር ላይም የደብረ ዘይት የምስጋና ወንጌላዊት ቤተ ክርስቲያን የመዘምራን ህብረትም በዝማሬ አገልግለዋል። የምስጋና ወንጌላዊት ቤተ ክርስቲያን የቦሌ ቡልቡላ አጥቢያ ዋና መጋቢ በየነ ታደሰ በወቅቱ እንደተናገሩትም አጥቢያዋ ለዚህ ያደረሳት የእግዚአብሔር ምሕረትና ቸርነት በዝቶ መሆኑን በማንሳት ቤተ ክርስቲያኒቱ በነበራትም የ14 ዓመታት ጉዞ በርካቶች የራሳቸውን አሻራ አሳርፈው ማለፋቸውንም ገልጸዋል። ከዚህ በተጨማሪም አሁን አጥቢያዋ ያለችበት የአምልኮ አዳራሽ ከመጥበቡ የተነሳም በግቢው ውስጥ ለአምልኮና ለተለያዩ ሁለንተናዊ አገልግሎቶች የሚሆን ህንፃን ለመገንባት እቅድ እንዳላትም ተናግረዋል። በዚህ የምስጋና መርሃ ግብር ላይም የራሳቸውን አሻራ ላሳረፉ አካላትና ከቤተ ክርስቲያኒቱ ጎን ለቆሙ ቅዱሳንም ቤተ ክርስቲያኒቱ ምስጋና አቅርባ የምስክር ወረቀትም አበርክታለች። ከዚህም በተጨማሪ በቀጣይነትም ተተኪ ለሆኑ በቤተ ክርስቲያኒቱ በተለያዩ አገልግሎቶችም ተሰማርተው የቆዩ ወጣት አገልጋዮችም ሚሽነሪዎች እንዲሆኑም በአገልጋዮችና በምዕመናን ፊት እውቅና በመስጠት ጸሎት ከተደረገ በኋላም መርሃ ግብሩ ተጠናቋል።
ዶኒኮ ሴሚናሪየም ኮሌጅ በስነ መለኮትና በአመራር የትምህርት ዘርፎች በዲፕሎማና በዲግሪ መርሃ ግብር ያስተማራቸውን 500 ተማሪዎች አስመርቋል። ዝርዝሩን አብረን እንከታተል።
ዶኒኮ ሴሚናሪየም ኮሌጅ 500 ተማሪዎችን በቢሾፍቱ ከተማ በኦሮሞ ባህል አዳራሽ አስመረቅም። በተለያዩ የአገራችን ክልሎች በርካታ መሪዎችንና አገልጋዮችን ላለፉት ዓመታት አስተምሮ ማስመረቅ የቻለው ዶኒኮ ሴሚናሪየም ኮሌጅ በስነ መለኮትና በአመራር የትምህርት መስኮች በዲፕሎማም በመጀመሪያ ዲግሪና በማስተርስ ዲግሪ ያስተማራቸውን ተማሪዎች ማስመረቅ ችሏል። በምረቃ መርሃ ግብሩም የተመራቂ ቤተሰቦች፣ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ተወካይን ጨምሮ የቢሾፍቱ ከተማ አስተዳደር ተወካይና በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። ከምረቃ ስነ ስርዓት ጎን ለጎን በዘማሪ ዮሴፍ በቀለም ዝማሬ የቀረበ ሲሆን በቃለ እግዚአብሔርም አገልጋይ አክሊሉ ተስፋዬ አገልግሏል። ዶኒኮ ሴሚናሪየም ኮሌጅ ከዚህ ቀደም ዳን የመጽሐፍ ቅዱስ ኮሌጅ በመባል የሚታወቅ ሲሆን አሁን ደግሞ በተለያዩ የትምህርት መስኮች ተማሪዎችን ተቀብሎ ለማስተማር ዶኒኮ ሴሚናሪየም ኮሌጅ በማለት ስያሜውን መቀየሩን የሴሚናሪየሙ መስራችና አካዳሚክ ዲን ዶክተር ወርቁ ወየሳ ተናግረዋል። ከሌሎች የትምህርት ተቋማት ዶኒኮ ሴሚናሪየም ኮሌጅ በበርካታ መንገዶች እንደሚለይና በቀጣይ የፒኤችዲ ትምህርት ለመስጠት ስራዎች እየተሰሩ እንደሚገኙም ዶክተር ወርቁ ገልጸዋል።
Almost ለ9 ዙር አስመርቀናል። ከ10 ዓመት በላይ ሆኖናል። በዲፕሎማ መርሃ ግብር ወደ 9 ዙር፣ በዲግሪ ወደ 7፣ በማስተርስ ሶስተኛ ዙራችን ነው። እግዚአብሔር ቢልና ቢፈቅድ ደግሞ አሁን የ PhD ፕሮግራም ለመጀመር ከውጭም ከሀገር ውስጥም ካሉ ተቋማት ጋር አብረውነን ምዝገባ ጀምረናል። ስራ ላይ ነን። ከሌሎች ለየት የሚያደርገን እውነት ለመናገር አለ። አንደኛውና የመጀመሪያው በጣም ጥሩ የሆኑ ማቴሪያሎችን እያዘጋጀን ራሳችን ለተማሪዎቻችን መስጠታችን ነው። Module ነው የምንሰጠው እኛ፣ መጽሐፍ ሳይሆን module ነው የምንሰጠው። በጣም የተወደዱ፣ ሁሉ ቦታ ላይ ለመምህርም ለተማሪውም አመቺ የሆኑ መማሪያ ሞጁሎች አሉ። ሁለተኛው ክፍያችን እጅግ በጣም ዝቅተኛ ነው። ሶስተኛው በየቦታው ሰው ባለበት ቦታ፣ ፍላጎት ባለበት ቦታ ሁሉ ገጠር ውስጥም ከተማ ውስጥም ገብተን ነው የምንሰራውና እኚህ ነገሮች ተመራጮች ያደርጉናል ብዬ አስባለሁ። ለየት ያደርገናል ብዬ አስባለሁ።
ተቋሙ ለትርፍ እንዳልተቋቋመ በመግለጽ በርካታ ለየት የሚያደርገው ነገር እንዳለ የገለጹት ደግሞ የዶኒኮ ሴሚናሪየም ኮሌጅ ፕሬዚዳንት ዶክተር ዳዊት ናቸው።
ቀጣይ እንግዲህ እንደምታውቁት ጥቂት ቀናቶች ቀርተውናል ወደ ተግባር ልንገባ። So በቀጣይ ሁላችሁም ወደዚህ ተቋም መጥታችሁ እንድትማሩ አበረታታችኋለሁ። በተለይ እኛ ልዩ ከሚያደርጉ ነገሮች መካከል አንደኛው ለትርፍ የተቋቋመ organization አይደለም። ትውልድን ለእግዚአብሔር መንግስት ከማዘጋጀት አንጻር ደከመኝ ሰለቸኝ ሳንል እኔም ሆንኩ አጠቃላይ የስራ ባልደረቦች እየሰራን እንገኛለን። ስለዚህ መታችሁ የዳኒኮ Bible College እንድትጎበኙ ጋብዛለሁ። ጌታ ዘመናችሁን ይባርክ። አመሰግናለሁ።
አሁን የተመረቁት ተማሪዎች ለቤተ ክርስቲያን ሆነ ለማህበረሰቡ ትልቅ አስተዋጽኦ አለው በማለት ሀሳባቸውን የገለጹት ደግሞ አገልጋይ አክሊሉ ተስፋዬ ናቸው።
የዶኒኮ Bible College ዛሬ ወደ 500 የሚደርሱ ተማሪዎችን በተለያየ የትምህርት መስክ አስመርቋል። ይህ ደግሞ ለቤተ ክርስቲያንም ይሁን ለማህበረሰቡ ትልቅ ግብአት ነው ብዬ አስባለሁ። ቤተ ክርስቲያን ላይ ያሉ አገልጋዮች በሁሉም ዘርፍ ማለትም politically፣ economically፣ socio culturally፣ technologically፣ legally፣ environmentally, in every aspect ተጽዕኖ የሚፈጥሩ መሆን አለባቸው። የቤተ ክርስቲያን ኩሬነት የሚቀርበት፣ ቤተ ክርስቲያን እንደ ወንዝ የምትፈስበት ጊዜ ነው ብዬ አስባለሁ። ከዛ ባሻገር ደግሞ Christian leader መሆናቸው፣ Bible መማራቸውን በኩራት የሚናገሩበትና ሌሎች ደግሞ የነሱ የሰጡትን አክብሮት አይተው እንዲያከብሩት ምክንያት የሚሆኑበትን መልእክት ማስተላለፍ እወዳለሁ።
500 ተማሪዎችን ያስመረቀው ዶኒኮ ሴሚናሪየም የምረቃ መርሃ ግብሩን ለተመራቂዎች እውቅና በመስጠትና ከፍተኛ ነጥብ ላመጡ ተማሪዎች የሜዳሊያ ሽልማት በማበርከት የምረቃ መርሃ ግብሩን አጠናቋል።
የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ልደታ አጥቢያ የወጣቶችን አገልግሎት 62 ለሚሆኑ ወጣቶችና ታዳጊዎች ለ2 ወራት የቆየ ነፃ የክረምት የክህሎት ስልጠና በመስጠት ማስመረቁን ገልጿል። ማብራሪያው እንደሚከተለው ይቀርባል።
በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ልደታ አጥቢያ በወጣቶች አገልግሎት የተዘጋጀ Skills for Christian በሚል መርሃ ግብር ለ2 ወራት የቆየ ነጻ የክረምት የክህሎት ስልጠናን ያጠናቀቁ 62 ወጣቶችና ታዳጊዎችን ማስመረቋ ተገልጿል። እነዚህ ወጣቶችና ታዳጊዎች ባሳለፍናቸው የክረምት 2 ወራቶች በሰባት አይነት የክህሎት ዘርፎች የተማሩ ሲሆን በ keyboard፣ በ bass ና በ box guitar፣ በ vocal፣ በ sound system እንዲሁም በግራፊክስ ካሜራና በ lighting የክህሎት ዘርፍ ስልጠና አግኝተው የተመረቁ ናቸው። በእነዚህ የምርቃት መርሃ ግብር ላይ የቤተ ክርስቲያኒቱ ዋና መጋቢ ደረጀ ታፈሰ ከሙሉ ጊዜ አገልጋዮች ጋር በመገኘት ተመራቂዎችን አበረታተዋል። ይህንን የመሰሉ ስልጠናዎችንም ለቤተ ክርስቲያን አስፈላጊ መሆኑን ጠቅሰው በቀጣይም ተመራቂዎቹ ወደ አገልግሎት የሚሰማሩበት ጊዜ ሩቅ እንዳልሆነ አመላክተው ለተመራቂዎቹ ጸሎት አድርገዋል። በዚህ ስልጠናም ላይ በነጻ ላስተማሩ አስተማሪዎችና አስተባባሪዎችም ምስጋና ማቅረባቸውን ከኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ልደታ አጥቢያ ከወጣቶች አገልግሎት የተላከልን ዘገባ ያመለክታል።
ውድ ተመልካቾቻችን፣ ለዛሬ የነበሩን ዜናዎች እነዚህን ይመስሉ ነበር። ሳምንት በሌላ ዜና እንገናኛለን። ዜናዎቹን ወደ እናንተ ያደረስኩን ነጻነት ተስፋዬ ነበርኩ። መልካም ሳምንት።